قال الشاعر: محمد بشر لا كالبشر بل هو كالياقوت بين الحجر። الحمد لله والصلاة والسلام على رسول الله وعلى آله ومن والاه، أما بعد። السلام عليكم ورحمة الله وبركاته። ካቆምንበት እንቀጥላለን። ስለ ታላቁ ሰው ውልደት ዓለይሂ ሰላቱ ወሰላም እያወራን የምንገኘው። በባለፉት ተከታታይ ፕሮግራሞች የተለያዩ ሀሳቦችን አንስቼላችኋለሁ። ዑለማዎች መነሻቸው ከምን ሆኖ ነው የነቢዩን ዓለይሂ ሰላቱ ወሰላም ውልደት ቀኑን ታሳቢ አድርገው የሚውሉት የሚለውን በባለፈው ክፍል ሁለት ትልልቅ ጀበሎች፣ ትልልቅ አኢማዎቻችን ከሐዲስ استدلال አግኝተንለታል ብለዋል ማለት ነው። ደሊል እና استدلال ይለያያል። እንግዲህ እንደምታውቁት አንድ ደሊል በቀጥታ نصا صريحا صحيحا ሆኖ ሲመጣ በቀጥታ ለአንድ ነገር መረጃ አድርገን እንጠቀምበት ይሆናል። ነገር ግን ደግሞ نص صريح ሳይሆን ሲቀር استنباط ተደርጎ استدلال ይደረጋል ማለት ነው። أمير المؤمنين في الحديث ኢብን ሐጀር አልዓስቀላኒ እሳቸው አንድ أصل አግኝቼለታለሁ ለመውሊድ ፍቁድነት ብለውን፣ ከዛ ደግሞ ስዩጢ ደግሞ عليه رحمة الله እኔ ደግሞ ሌላ ሁለተኛ أصل አግኝቼለታለሁ፣ ማለትም በ استدلال ደረጃ ለመውሊድ ፍቁድነት ቦታ አግኝቼለታለሁኝ ብለው ያንን አይተን ነበረ ያቆምነው ማለት ነው። إذن መውሊድ ይፈቀዳል የሚሉ ዑለማዎች ሌሎች ዑለማዎች ምን እንደሚሉ እናያለን። ከዚህ በኋላ ስሜታቸውን ተከትለው እንዳልሆነ እንድንረዳ ነው። በዚህ በዘመናችን ያሉ ትልልቅ መሻይኾች፣ በሀገራችን በገጠሪቱ አካባቢ ያሉ ትልልቅ ሐሪማዎች መውሊድን ሲያከብሩ ስሜታቸውን ተከትለው እንዳልሆነ፣ መውሊድን ሲያከብሩ የሽርክና የቢድዓ መናኸሪያ እንዳልሆነ እንድንረዳ ያህል ነው ይሄን ያህል ደጋግመን በዚህ ጉዳይ ላይ ማንሳት ያስፈለገው ማለት ነው። ስለዚህ ከዛው ካቆምንበት ነው የምንቀጥለው። እንደው ለመሆኑ እስኪ መውሊድን እስኪ ተሽኺስ እናድርገው፣ መውሊድ ማለት ምን ማለት ነው የሚለውን እስኪ ስጋና አጥንት እናልብሰውና ምንድነው መውሊድ የሚለውን ነገር እንይ። መውሊድ ማለት اجتماع على طاعة الله ነው። በአላሁ ስብሓነሁ ወተዓላ ትዕዛዝ ላይ መሰባሰብ ማለት ነው። ማለትም አላህን ለመታዘዝ መሰባሰብ ማለት ነው። መውሊድ ሌላ አይደለም። መውሊድ እንግዲህ ያው ይሄ ከሆነ اجتماع على حب الله وحب رسول الله صلى الله عليه وسلم፣ አላህና ረሱልን ለመውደድ ሲባል መሰባሰብ ነው። اجتماع على ذكر الله፣ አላህን ለማውሳት መሰባሰብ ነው። وذكر شيء من سيرة رسول الله صلى الله عليه وسلم፣ የረሱልንም صلى الله عليه وسلم ሲራ የእሳቸውን ታሪክ ለመነጋገር ነው የምንሰባሰበው። ونسبه الشريف፣ የእሳቸውንም ዘር እንደዚሁ ለማወቅ፣ وشيء من صفاته الخلقية والخلقية፣ የረሱልን صلى الله عليه وسلم ፍጥረት አፈጣጠርና እንዲሁም ደግሞ ስነ ምግባራቸውን። وفيه إطعام الطعام፣ ምግብ ማብላት አለ፣ لوجه الله تبارك وتعالى፣ ለአላህ ተብሎ። بعد هذا كيف يحرم شخص يدعي العلم على المولد فرحا بولادة رسول الله صلى الله عليه وسلم። ታዲያ እነዚህ መልካም የሆኑ ተግባራቶች የሚተገበሩበትን መውሊድ እንዴት ነው አንድ ሰው እንደው ዒልም አለኝ ብሎ ዒልምን ኢዲዓ የሚያደርግ ሰው እንዴት ክልክል ሊያደርገው ይችላል ነው። መውሊድ ማለት ይሄ ነው። መውሊድ ማለት ቁርአን መቅራት ነው። الله سبحانه وتعالى فاقرؤوا ما تيسر من القرآن፣ ከቁርአንም የቻላችሁትን ያህል ቅሩ ብሎናል አላህ፣ አንብቡ ብሎናል። አላህን ማስታወስ ነው። واذكروا الله كثيرا፣ አላህን ብዙን አስታውሱ ብሎናል አላህ في سورة الجمعة። ረሱልን صلى الله عليه وسلم ማወደስ ነው። وعزروه ونصروه፣ وعزروه ማለት أي عظموه ነው ሙፈሲሮች ሲተረጉሙት፣ ነቢዩን عليه الصلاة والسلام ማላቅ ማለት ነው። እንደዚሁም ደግሞ ኸይር ነገር ላይ ነው የምንሰባሰበው። እነዚህ ሁሉ ነገሮች ኸይር ስለሆኑ وتعاونوا على البر والتقوى፣ መልካም ነገር ላይና አላህን በመፍራት ላይ ተጋገዙ፣ ተረዳዱ ብሎናል አላህ። እንደዚሁም አንዳችን አንዳችንን አላህን በመታዘዝ ላይ ማስታወስ ነው። وذكر فإن الذكرى تنفع المؤمنين፣ አስታውስ ማስታወስህ አማኞችን ይጠቅማልና ብሎናል الله جل وعز። እንደዚሁም ምግብ መመገብ ነው። ويطعمون الطعام على حبه مسكينا ويتيما وأسيرا። ስለዚህ ምግብ መመገብ እንደዚሁ በጣም የተበረታታ ነገር ነው። አላሁ ስብሓነሁ ወተዓላን ዱዓ ማድረግ ነው። ሌላው ወቃለ ረቡኩም እድዑኒ አስተጅብ ለኩም፣ እኔን ጥሩኝ መርሓባ ላችኋለሁኝ ብሏል አላህ። ከዚያም ሰላት ዐለ ነቢ ማውረድ ነው ዓለይሂ ሰላቱ ወሰላም። ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ፣ አላህም እንደዚሁ መላኢካዎቹም በነቢዩ ዓለይሂ ሰላቱ ወሰላም ዳኢመን አበደን ሰለዋት ያወርዳሉ። ፊ ኩል ሓል፣ በየትኛውም ተጨባጭ በየትኛውም fraction of second አላሁ ስብሓነሁ ወተዓላ ሰለዋት ያወርዳል በነቢዩ ዓለይሂ ሰላቱ ወሰላም ላይ። ስለዚህ እነዚህን ነገሮች ነው የምናደርገው ማለት ነው። ኢዘን የት አለ ቢድዓው? የት አለ ሐራም የሆነው ተግባር ማለት ነው? እነዚህ ሁሉ ተጠቅለው መውሊድ የሚባለው ተግባር ላይ የሚተገበሩት እነዚህ እስከሆኑ ድረስ እነዚህ ደግሞ በቁርአን እና በሐዲስ የመጡ ናቸው ስለመፈቀዳቸው። አይ በቀጥታ መውሊድ የሚለው ቃል አልተጠቀሰልንም ከተባለ ደግሞ ይሄ من باب الاستدلال መጥቷል ብያችኋለሁ የዚህ ቪዲዮ መጀመሪያ ላይ ማለት ነው። ኢዘን በዚህ መልኩ ነው ዑለማዎቻችን እስቲንባጥ አድርገው ከቁርአንና ከሐዲስ ለመውሊድ መፈቀድ እስቲንባጥ አድርገን አስል አግኝተንለታል፣ መኽረጅ አግኝተንለታል የሚሉት ዑለማዎች ለዚህ ነው ማለት ነው። ከዚህ በኋላ ይህን ያህል ስለ መውሊድ ፍቁድነት ከቁርአን ከሐዲስ ከእስቲድላል ማለቴ ነው፣ ከአቅዋል አልአኢማ ከአኢማዎቻችን ንግግር ይሄን ያህል ካመጣም በኋላ እንዲሁም ከሰሓቦችም ጭምር፣ ምክንያቱም መውሊድ የሚለው በቢድዓ ሐሰና ውስጥ የሚካተት ስለሆነ ስለ ቢድዓ ሐሰና ስናወራ ከቁርአንም ከሐዲስም ከሰሓበቱል ኪራምም ከፉቃሃዎቻችን ከአኢማዎቻችንም ጭምር አምጥተናል። ይሄ ሊመን ለሁ ቀልቡን ወአልቀ ሰምዐ ወሁወ ሸሂድ በቂ ነው ብዬ አምናለሁኝ። ከዚህ በኋላ በመውሊድ ጉዳይ ላይ የሚነሱ የተለያዩ ሹቡሃዎች የተለያዩ ውዥንብሮች አሉና እነዚህ ሹቡሃዎች ምን ይመስላሉ የሚለውን ነገር እስኪ እያየናቸው እንሂድ። ፈጠን ፈጠን እያልኩ ለመሄድ እሞክራለሁ። እንግዲህ የመጀመሪያው ሹቡሃ ليس صحيحا أن أصل المولد أناس كانوا يحتفلون بموته صلى الله عليه وسلم። አንዱ የሚነሳው ሹቡሃ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የሞቱበትን ቀን ነው የምታከብሩት የሚል አንድ ሹቡሃ ይነሳል ማለት ነው። ከዚሁ ጋር ተያይዞ ذكر الحفاظ والعلماء من أصحاب التواريخ وغيرهم أن أول من استحدث عمل المولد፣ መውሊድን ለመጀመሪያ ጊዜ የፈጠረው፣ ለመጀመሪያ ጊዜ መውሊድን የተገበረው هو الملك المظفر፣ መሊኩል ሙዘፈር ነው። الذي كان يحكم إربيل وهو ورع صالح عالم شجاع ذو عناية بالجهاد، كان من الأبطال، مات وهو يحاصر الفرنجة بعكا، وهو أول من استحدث هذا الأمر، ثم وافقه العلماء والفقهاء حتى علماء غير بلده الذين يحكمه. ذكر ذلك الحافظ السيوطي في كتابه الأوائل، ولا زال المسلمون على ذلك منذ 800 سنة حتى الآن. ስለ መውሊድ አንዱ የሚነሳው ሹብሃ እዚሁ ላይ ለማከል ያህል ስለ መውሊድ ሲነሳ እንዴ እናንተ እኮ ፋጢሚዮች የጀመሩትን፣ ነሳራዎች በነቢዩላህ ዒሳ በእኛ ማለት ነው እነሱ አምላክ በሚሉት የእሱን ውልደት እንደሚያከብሩት ልክ እንደገና ከዛ ጋር ተሸቡህ ማድረግ ነው እኮ ተብሎ ክስ ይቀርባል። ባጢንዮች ናቸው የጀመሩት የሚል ክስ ይቀርባል። ስለዚህ እነዚህ ሰዎች ስለጀመሩት እናንተ መውሊድን ማክበር መውሊድን ማውጣት የለባችሁም። መን ተሸበሀ ቢቀውሚን ፈሁወ ሚንሁም ነው፣ ከሰዎች ጋር የተመሳሰለ ደግሞ ከነሱ ነው የሚሉ የተለያዩ ክሶች ይመጣሉ። ነገር ግን ዑለማዎቻችን አልሓፊዝ አስዩጢ፣ ሌሎችም እነ አልሓፊዝ ኢብኑ ከሲር፣ ሌሎችም አኢማዎቻችን የጠቀሱት ለመጀመሪያ ጊዜ መውሊድን ኦፊሴላዊ በሆነ አግባብ የጀመረው አልመሊኩል ሙዘፈር ነው ይላሉ። አልመሊኩል ሙዘፈር የሰላሑዲን አልአዩቢ ዘመን የነበረ አንድ ዋሊ ነው። ኢርቢልን እና አካባቢዋን ያስተዳድር የነበረ አንድ አሚር ነው ማለት ነው። ይህንን ሰው በጣም አሞካሽተውታል እነዚህ አኢማዎች፣ ስለሱ ያወሩ አኢማዎች በሙሉ። በነገራችሁ ላይ መውሊድ አይቻልም፣ መውሊድ ቢድዓ ዳላ ነው ብለው፣ ቢድዓ ደላላ ነው ብለው የሚያምኑት ራሱ እነ ኢማም ሸውካኒ ጭምር እሳቸው እንደጀመሩት ነው።
ሐታ እነ እብኑ ባዝ፣ ሸይኽ እብኑ ባዝ ጭምር ዓለይሂ ረሕመቱላህ፣ እሳቸው ሁላ يقال أن أول من ابتدع ብለው መሊክ ሙዘፈር እንደሆነ ነው የሚጠቅሱት። ሌሎችም ዑለማዎች ሐታ መውሊድ ቢድዓ ነው፣ ልክ አይደለም ብለው የሚያምኑ ዑለማዎች ሁሉ መሊክ ሙዘፈር እንደጀመረው ነው የሚናገሩትና ፋጢሚዮች ጋር ሄዶ መንጠልጠል ለምን እንዳስፈለገ الله أعلم። ፋጢሚዮች ጀመሩት የሚለውን ታሪክ እንደው የምር ብናጠናው ልክ ነው ወይ? አንድ ሁለት ምናልባት ያንን ሒካያ ያመጡ ይኖሩ ይሆናል። አንድ ነገር ላይ ሒካያ ስለመጣ ብቻ እንዲሁ ይወሰዳል ወይ? የጅምሁሮቹ ዑለማዎች አቋም መሊክ ሙዘፈር ነው የጀመረው የሚል አይደለም ወይ? ለምን እዛች ቦታ ላይ ሄደን እንደምንጠለጠል አላውቅም። ትርክት ለመፍጠር ከሆነ አያስኬደንም፣ አያስኬደንም ትርክት ለመፍጠር ከሆነ ማለት ነው። እና ሐታ መውሊድ ሐራም ነው የሚሉም እንዳልኳችሁ መሊክ ሙዘፈር እንደጀመረው ነው አብዛኛዎቹ ዑለማዎች የሚስማሙትና መሊክ ሙዘፈር ደግሞ እንዲህ ተራ ዝም ብሎ ንጉስ አልነበረም። ተራ ጨቋኝ ኢፍትሃዊ የሆነ ንጉስ አልነበረም። በጣም ፍትሃዊ እና በጣም ዑለማዎችን ይወድ የነበረ፣ ፈሪሃ አላህ የነበረ፣ በጣም ሹጃዕ ጀግና የነበረ፣ ጅሃድ ላይ በጣም ጠንካራ የነበረ፣ ዓካ ላይ ፈረንጆችን ሒሳር አድርጎ ነው ወደ አኼራ የሚሄደው እና በጣም ብዙ ትልልቅ ፈዳኢሎች ያሉት ነው። ይሄ በነ ኢማሙ ስዩጢ፣ በነ ኢማም እብኑ ከሲር እና በሌሎችም አይማዎች አንደበት የተመሰከረለት ነው መሊክ ሙዘፈር። እና ለምን ሌላ ቦታ ሄዶ መንጠልጠል እንዳስፈለገ الله أعلم። على كل حال የመውሊድ መጀመር ጉዳይ በመሊክ ሙዘፈርም ተጀመረ፣ በፋጢሚዮችም ተጀመረ። ከዛ በፊትም እኮ ሊሆን እንደሚችል ማሳያዎች አሉ። ፋጢሚዮች ራሱ ጀመሩት ከተባለ ፋጢሚዮች በ360 አካባቢ መሰለኝ ወደ ግብፅ የገባው የፋጢሚ እንትን ይሄንን መውሊድ ብሎ ሲያመጣ አብሮ ከነቢዩ ዓለይሂ ሰላቱ ወሰላም መውሊድ ጋር አብሮ የራሱንም የፋጢመትንም የሐሰንንም የሑሰይንንም እንደዚህ አብሮ ለማክበር ሞክሯል። ግን በተለየ መልኩ የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ያከበረበት ምክንያቱ ምንድን ነው? ምንድን ነው ሰበቡ? ለምንድን ነው የፈለገው? እንግዲህ ሺዓ ነው አይደለም? ግብፅ ደግሞ እንደሚታወቀው የሱና ሀገር ነው። በጣም በርካታ ዑለማዎች የነበሩበት፣ ትልልቅ አኢማዎች የነበሩበት ሀገር ነውና እንደውም እንደው ታሪኩን ራሱ ወደዛ ከወሰድ ነው ምክንያቱ ግብፅ ሀገር ላይ መውሊድ እንደሚከበር አይቶ ያንን በሰፊው ኦፊሴላዊ በሆነ አግባብ ለመውሰድስ አስበው ከሆነ፣ ምክንያቱም ይህንን ታሪክ የጠቀሱ ዑለማዎች አንዱ ከታሪክ አንጻር እንደ ምክንያት የነቢዩን ዓለይሂ ሰላቱ ሰላም መውሊድ የማክበሩ ምክንያት አድርገው እንትን የሚለው هو ተሐቡብ ነው አይደለም፣ ተወዱድ ነው። ወደ ማን? ወደ ግብፃውያን ማህበረሰብ ዘንድ መወደድ ነው አይደል የፈለገው፣ ማሽቃበጥ ነው የፈለገው። እኔ እኮ እናንተን ሱንዮችን እኮ ወዳለሁኝ፣ ይሄው ነብዩን እኮ ወዳለሁኝ የሚለውን ነገር ማምጣት ነው የፈለገው። የሚያመጣው አዲስ ነገር ፈጥሮ ነው እንዴ? ሱንዮቹ ጋር የማይወደድን ተግባር ፈጥሮ ነው እንዴ ሱንዮች ጋር እወደዳለሁ የሚለው? ታሪኩን ወደዛ ራሱ እንውሰደው ከተባለ ማለት ነው። ላ አይመጣም እኮ፣ fallacy ነው የሚሆንብን፣ ይጣረስብናል። ስለዚህ ሐታ ሙዕተዝ ነው ፋጢሚዮች ናቸው የጀመሩትም ካለን ምንም ችግር የለውም። በዛ መልኩም ሊወሰድ ይችል ይሆናል ማለት ነው። እና ዞሮ ዞሮ የመውሊድ ጉዳይ ከዛ በፊትም ሊሆን ይችላል ታሪኩ፣ ከዛ በኋላም ሊሆን ይችላል። አብዛኛዎቹ አኢማዎቻችን ያሉት ግን ኦፊሴላዊ በሆነ አግባብ መሊክ ሙዘፈር እንደጀመረው ነው የሚጠቅሱልን ማለት ነው። ነገር ግን በወቅቱ ዑለማዎች በሙሉ የተቀበሉትና አንድም ዓሊም ያልኸለፈው፣ በጣም የገረመኝን ነገር ልንገራቸው። አንድ የሀገራችን ትልቅ ዓሊም፣ ስማቸውን አልጠራም፣ አንድ መቅጣዕ ላይ ፈትዋ ፕሮግራም ላይ ተጠይቀው ነው እንትን የሚያደርጉትና መውሊድ ይቻላል ወይ ይፈቀዳል ወይ ምናምን ብላ አንድ ሴት ናት የምጠይቃቸው። በቀጥታ ነው የሰማሁት። በቀጥታ ቢማዕና ተቆርጦ በዚህ ሰሞን ሲንቀሳቀስ ከነበረ መቅጣዕ ላይ ነው። ግን ምንም ሙሉ ሀሳቡን ሰምቼዋለሁኝ። እና ምንድነው ጥያቄ የሚለው መውሊድ ፋጢሚዮች ይፈቀዳል አይፈቀድም ነው ጥያቄዋ። እሳቸው ምን አደረጉት? ያ መውሊድ ቢድዓ ነው፣ ያው አቋማቸው ይታወቃል። Of course ሁሌ በየዓመቱ እኔ እንግዲህ አትጨቃጨቁ መውሊድ ቢድዓ ነው ቢድዓ ነው ነው የሚሉት። ይሄ ምንም ችግር የለውም እንደ አቋም መያዝ። ግን ትርክት የፈጠሩበት መንገድ በጣም አልተመቸኝም ሐቂቃ። በተለይ ከዓሊም ሲሆን ደግሞ በጣም ይደብራል። እና ምንድን ነው ያሉት?
መውሊድ ፋጢሚዮች ናቸው የጀመሩት። ፋጢሚዮች ደግሞ ያው ባጢንዮች ናቸው፣ ከአህሉ ሱና ወልጀማዓ ውጭ ናቸው። ያው እሱ ብቻ አልነበረም፣ አምስት ስድስት መውሊድ አንድ ላይ ተደርጎ ነው እንትን የተደረገው። ዑለማዎቹም ለመቃወም ሞክረው ነበር። ግን ያው ንጉስ ስለሆነ ጫና መፍጠርም ምንም ስለሚኖር ከዛ ተቀበሉት አይነት ነገር ነው ሼኻችን ያስቀመጡት። ወላሂ ግን እንደዛ አይደለም ታሪኩ። አላህ ለሚያውቀው እኔ በጣም በርካታ መጽሐፎችን በዚህ ዙሪያ ለማንበብ ሞክሬ ያለሁኝ። አንደኛ ፋጢሚዮች ጋር የወሰዱበት አግባብ በጣም መርጁሕ የሆነ ሀሳብ ነው፣ ውድቅ የሆነ ሀሳብ ነው ማለት ነው። ዑለማዎቻችን ያሉት ግን አይማዎቻችን መሊክ ሙዘፈር እንደጀመረው ነው። በመሊክ ሙዘፈር ዘመን ደግሞ ሲጀመር ይችን ነው ማንሳት የፈለግኩት። ሼኻችን እንዴት ይሄን ታሪክ አላዩትም ነው ወይስ ሆነ ብለው ጨፍልቀውት ነው የሚለውን ነገር አላውቅም። እንግዲህ አይማዎቻችን በሙሉ ሲጠቅሱ እነ ኢማሙ ስዩጢም እነ ሌሎችም አይማዎቻችን ሲጠቅሱ ይሄንን ታሪክ ዑለማዎች በወቅቱ የነበሩት ዑለማዎች አንደኛ ኢብኑ ደሕያ ራሳቸው ኢማም ኢብኑ ደሕያ መጽሐፉን ላይ የመውሊድ መጽሐፉን ላይ ጽፈውለታል። በወቅቱ የነበሩ ዑለማዎች በሙሉ ከያገሩ ተሰባስበው በይሁንታ ነው የተቀበሉት። አንድም ዓሊም አይ ይሄ መውሊድ ቢድዓ ضላላ ነው፣ መጥፎ ቢድዓ ነው ብሎ የተቃወመ አንድም ዓሊም የለም፣ አልተዘገበም፣ አልተጻፈለትም በወቅቱ ማለት ነው። ከዛም በኋላ ያሉት ካቢረን عن كابر እየተቀባበሉት ነው የመጡት። የተወሰኑ አንድ ሁለት ዓሊሞች ያውም እሱ ካከባበሩ አንጻር የሚያዩበት ዒድ ማድረጋቸው ዒድ ነው ተብሎ ተወስዶ ከነበረ በእነሱ ወቅት እንግዲህ ብቻ ሙላበሳቶቹ ማየት ያስፈልጋል። ሐታ የከለከሉ ሁለት ሶስት ዓሊሞች ለምን እንደከለከሉ መጽሐፎቻቸውን በደንብ ስናይ የሆነ መኽረጅ አለው ማለት ነው። ግን ከዛ ውጭ ግን እንዳለ ነው እስቲሕሳን ያደረጉት። ደግሞ እንደሚታወቀው أي أمر استحسنه علماء أمة محمد وأجمعوا عليه فهو حسن። ዑለማዎቻችን ይሄ ጥሩ ነገር ነው ብለው የጋራ አቋም የወሰዱበት ነገር ሐሰን ነው፣ ጥሩ ነው ማለት ነው። وأي شيء استقبحه علماء أمة محمد فهو قبيح። የነቢዩ ዓለይሂ ሰላቱ ወሰላም ማህበረሰብ ደግሞ ሙሉ ለሙሉ ይሄ መጥፎ ነገር ነው ያሉት ደግሞ ያ መጥፎ ነገር ነው ማለት ነው። ومعلوم أن علماء الأمة لا يجتمعون على ضلالة። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ضላላ ነገር ላይ በፍጹም መጥፎ ነገር ላይ ጥመት ነገር ላይ አንድ አይሆኑም ማለት ነው። ለምን? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إن أمتي لا تجتمع على ضلالة፣ የእኔ ኡማ እንደ አጠቃላይ እንደ ኡማ እንደ ማህበረሰብ ጥመት ነገር ላይ አትሰባሰብም ብለዋል። رواه ابن ماجه في سننه፣ ኢማም ኢብኑ ማጀህ ሱነናቸው ውስጥ እንደዘገቡልን ማለት ነው። ኡማ አደለም ዑለማዎች የተስማሙበትን ነገር የተስማሙ ስል እንግዲህ ሁሉም ኢጅማዕ ሐቂቂ ነው እያልኩ አይደለሁም፣ እንደዚህ እንትን ሳደርግ ማለት ነው። ግን ኢጅማዕ ስኩቲ በሚመስል መልኩ ግን ሁሉም ዑለማዎች በወቅቱ የነበሩ እስቲሕሳን ያደረጉትን ነገር ተኻልፈውበታል ብሎ መምጣት ችግር የለውም። ኺላፍ አለው ብሎ መናገር እኮ ጥሩ ነው። እዚህ ጋር ምንም ችግር የለውም። ግን በቃ ምንም ደጋፊ እንደሌለው ተደርጎ የሚጮህበት አይነት አግባብ ወላሂ ልክ አይደለም። አማና ዒልሚያን ያልጠበቀ አይነት አካሄድ ነው ብዬ ነው የምወስደው ይሄንን ነገርና ከዛ አንጻር ቢወሰድ ጥሩ ነው። ከዛ ውጭ ኢማሙ ስዩጢ ሑስኑል መቅሲድ ፊ ዐመሊል መውሊድ ብለው ያዘጋጇት ይቺ ሪሳላ አለችና እውት እዚህ ላይ ስለ ታሪኩ በሚናገሩበት ጊዜ تاريخ عمل المولد النبوي الشريف ብለው وأول من أحدث فعل ذلك አሉ፣ أي المولد፣ መውሊድን የመጀመሪያ ያመጣው ሰው صاحب إربيل ነው አሉ። የኢርቢል ገዢ ማለት ነው። الملك المظفر አቡ ሰዒድ ከውከብሪ እሱ ነው አሉ። ኢብኑ ዘይኑዲን ዓሊ ኢብኒ በክተኪን أحد الملوك الأمجاد። شوفوا እንዴት እንደሚዋድሱት፣ أحد ملوك الأمجاد والكبراء الأجواد وكان له آثار حسنة وهو الذي عمر الجامع المظفري بسفح قاسيون እያሉ እንትን ብለዋል። ኢብኑ ከሲርም ምን እንዳሉ ይሄንን አምጥተውላቸዋል። قال ابن كثير፣ ኢብኑ ከሲርም መጽሐፋቸው ላይ እኔ ራሴ ገብቼ አይቼዋለሁኝ። ይሄንኑ ነው የሚሉት። قال ابن كثير في تاريخه፣ ታሪካቸው ላይ كان يعمل المولد الشريف አሉ። ስለማን? ስለ መሊክ ሙዘፈር ሲናገሩ ማለት ነው። መውሊድን ይሰራ ነበር አሉ። في ربيع الأول፣ ረቢዕ አልአወል ወር ውስጥ፣ ويحتفل به احتفالا هائلا፣ ከባድ የሆነን መውሊድ ያወጣ ነበር አሉ። وكان شهما፣ እንዴት አድርገው እንደሚገልጹት ማለት ነው ይህንን መሊክ፣ وكان شهما شجاعا بطلا عاقلا عالما رحمه الله وأكرم مثواه። ጀግና ዓሊም፣ የንጉሥ ዓሊም እንግዲህ አስቡት።
وما أدراكم በሰላሑዲን አልአዩቢ ግዛት ውስጥ የነበረ እኮ ነው። እንዴት كيف لا፣ እንዴት ዓሊም፣ እንዴት ወሪዕ፣ እንዴት አይሆንም? ምክንያቱም አንድ ዋና መሪው እኮ ሲስተካከል ያው ከታች ያሉትም ኡመራዎችም ይስተካከላሉ አይደለም እንዴ? ስለዚህ በዚህ መልኩ ነው ማለት ነው መሊክ ሙዘፈርን እንትን የሚያደርጉትና ለምን በዚህ ደረጃ ነገሮቹን እንትን እንደምናደርጋቸው ግልጽ ስላልሆነ ነው ማለት ነው። ስለዚህ ማንም ጀመረው ማን ምንም ችግር የለውም ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ኻተምን ብትሉ ከነን ሙስሊሞች ነው ሐሳቡን የወሰዱት። ሐታ ዓሹራ መጾምን ከይሁዳያኖች ነው አይደለም የወሰዱት። ነገር ግን በኩፋር መመሳሰል ነው አልተባለም። ከነሱ ጋር መቀራረብ ነው አልተባለም። ያ ራሱ የቻለ ምንድነው لتتبعن سنن من كان قبلكم حذو قذة بالقذة እንዲህ شبرا بشبر የሚለው ሐዲስ እዚህ ጋር አይገናኝም። ያ ራሱን የቻለ ግልጽ ያለ የነሱ ዒድ የነሱ ምናምን የነሱ ምናምን የመሰለ ነገር ነው። እንመጣበታለን በኋላ ላይ አንዱ ሹብሃም እሱ ስለሆነ ማለት ነው እንጂ እዚህ ከመውሊድ ጋር በፍጹም የሚገናኝ ነገር አይደለም ማለት ነው። ሌላው لا يقال عن الاحتفال بالمولد لو كان خيرا لدل الرسول صلى الله عليه وسلم أمته عليه لو كان خيرا لسبقونا إليه የምትል ደግሞ አንድ ከየት እንደተገኘች የማትታወቅ ቃዒዳ ትመጣለች መውሊድ ላይ። አንዱ ነቢዩ ዓለይሂ ሰላቱ ወሰላም ኸይር ቢሆን ኖሮ፣ ኸይር መሆኑን ቢያውቁ ኖሮ لدل أمته ይላሉ። ማህበረሰባቸውን ያመላክቱ ነበር፣ የኔን መውሊድ አውጡልኝ ብለው ያመላክቱ ነበረ ይላሉ። ሌላው ኸይር ቢሆን ኖሮ ደግሞ ሰለፎቻችን ሰሓቦቹ፣ ታቢዕዮቹ ቀድመው ይፈጽሙት ነበረ የሚልም ሌላም ክስ አለ። ልክ ነው ወይ? በፍጹም ልክ አይደለም። ይሄም ክስ መቼም በምሳሌ ነገሩ ስለሚገባ ንጽጽሩ ልክ ባይሆንም በዚህ መልኩ ንጽጽር መስራት እንችላለን። ለምሳሌ جمع المصحف ونقطه وتشكيله عمل خير مع أنه صلى الله عليه وسلم ما نص عليه ولا عمله። ቁርአንን ለምሳሌ መሰብሰብ፣ ኑቀጦቹን ማስቀመጥ፣ ሐረካ ማስቀመጥ፣ ተሽኪል ማድረግ፣ በሒዝብ መከፋፈል፣ በጁዝእ መከፋፈል وهكذا እነዚህ ነገሮች عمل خيري ነው አይደለም? ቆንጆ የሚባል ስራ ነው፣ ጥሩ የሚባል ስራ ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትምም አላመላከቱምም። ما نص عليه ولا عمله አልሰሩትም። فهؤلاء الذين يمنعون عمل المولد بدعوى أنه لو كان خيرا لدلنا الرسول صلى الله عليه وسلم عليه። እነኚህ ወንድሞቻችን መውሊድ ኸይር ኖሮ ነቢዩ ዓለይሂ ሰላቱ ወሰላም ያመላክቱን ነበር የሚሉት وهم أنفسهم يشتغلون في تشكيل المصحف وتنقيطه يقعون في أحد أمرين። እንግዲህ ያው ሙስሐፍ መቼም ሁላችንም ይዘን እንትን የምናደርገው ይህንን ነው። አሁንም ቢሆን ሙስሐፍ እንግዲህ ይታተማል አይደል? ቁርአን ይታተማል። አሁንም ቢሆን በዚህ መልኩ ተሙት፣ በዚህ መልኩ እንትን አድርጉት አልተባለም። አሁንም በተለያየ color እየተዋበ በተለያየ እንትን በተለያዩ ሀገራቶች እየታተመ እጃችን ላይ አለ። In millions ይታተማል። እንደዛም አይነት መልእክትም የለም። ግልጽ የሆነ መልእክት የለም። አይ ከሆነ ነገር እስቲንባጥ አድርገዋል። አዎ መውሊድም እኮ እስቲንባጥ ተደርጎ ነው። እኛ እያለን ያለነው እናንተ ለመውሊድ ቀጥተኛ የሆነ መውሊድ የሚል ደሊል እኛ ጋር ከፈለጋችሁ ለዚህ ለቁርአን አሁን ባለው መልኩ ተሽኪልም ማድረግ ሆነ ተንቂጥ ማድረግም ሆነ ተውዚዕ ማድረግ በዚህ አግባብ ግልጽ ያለ ማስረጃ የለም ነው። ኢስቲድላል ግን ማድረግ ይቻላል። ስለሚቻልም ነው የምንጠቀመው። ቢድዓ ሐሰና ነው ማለት ነው ይሄ። ነገር ግን ቁርአንን እየተጠቀምን መውሊድን የምንከለክል ከሁለት አንዱ ነው ኢሽካል ላይ ነው የምንወድቀው። አንደኛ فإما أن يقولوا إن نقط المصحف وتشكيله ليس عمل خير لأن الرسول صلى الله عليه وسلم ما فعله ولم يدل الأمة عليه ومع ذلك نحن نعمله። አንደኛው ሐሳብ ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን በዚህ መልኩ ኑቅጣዎችን ማስተካከል፣ በዚህ መልኩ ሒዝቦቹን አጅዛኦቹን ማስተካከል፣ በዚህ መልኩ ማተምና ማሰራጨት عمل خير አይደለም፣ ጥሩ የሚባል ስራ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ለኡማቸው አላመላከቱትም። አንደኛው scenario እዚህ ላይ ነው ወስዶ የሚጥለን። ሁለተኛው የት ጋር ነው የሚጥለን? وإما أن يقولوا إن نقط المصحف وتشكيله عمل خير لو لم يفعله الرسول صلى الله عليه وسلم።
لو لم يفعله الرسول صلى الله عليه وسلم ولم يدل الأمة عليه لذلك نحن نعمله وفي كلا الحالتين ناقضوا أنفسهم። Okay። ወይንም ደግሞ ሁለተኛው scenario ምን ላይ ነው የሚያመጣን? እውነት ነው፣ ቁርአንን በዚህ መልኩ ተንቂጥ ማድረግ፣ በዚህ መልኩ ተውዚዕ ማድረግ፣ በዚህ መልኩ አስተካክሎ አሰማምሮ ማከፋፈሉ عمل خيري ነው፣ ጥሩ የሚባል ስራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን አላመላከቱትም ከተባለ አሁንም ረሱል ሰለላሁ ዐለይሂ ወሰለም ያላመላከቱትን ስራ ነው እየሰራን ያለ ነው ማለት ነው። ስለዚህ በጣም ነው የምንቸገረው። በነገራችን ላይ እኔ አንዳንድ ጊዜ ይሄ ተዳሩቡል ፈታዋ፣ የፈትዋ መቀላቀልና አንዱ አንዱን የመጋጨት ነገሮች የዑለማዎቻችንን መንገድ ሳንከተል ስንቀር የሚፈጠር ችግር ይመስለኛል። በኋላ ላይ እመጣላችኋለሁ እንዴት መውሊድ ላይ ራሱ እንዴት ተናቆድ እንዳጋጠመ ማለት ነው። አሁን ሙዓሲር በሆኑ መሻይኾች ዘንድ እንዴት ተናቆድ እንዳጋጠመ ምናየው ነው የሚሆነው። ስለዚህ በፍጹም ሊሆን የሚችል ሀሳብ አይደለም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ስንት ያላመላከቱት ኸይር አለ ማለት ነው። ሌላው እዚህ አያም ጋር የሚጋጭ አይደለም። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። አላሁ ስብሓነሁ ወተዓላ ረሱሉ ሰለላሁ ዐለይሂ ወሰለም ይዞላችሁ የመጣውን ነገር ተከተሉ፣ ከዛ ውጭ ያለውን ነገር የከለከላችሁን ነገር ደግሞ ተከልከሉ ብሎናል አላሁ ጀለ ወዐዝ። ነገር ግን ከዚህም ጋር የሚጋጭ ነገር አይደለም። ለይሰ ኩሉ አምሪን ለም የእሙርና ቢህ ረሱሉ ሰለላሁ ዐለይሂ ወሰለም ወላ ነሃና ዐንሁ ፈሁወ ሐራም። ረሱል ሰለላሁ ዐለይሂ ወሰለም ያላዘዙን ነገር በሙሉ እንዲሁም ያልከለከሉን ነገር በሙሉ ሐራም ነው ማለት አይቻልም፣ አይቻልም። አረሱሉ ሰለላሁ ዐለይሂ ወሰለም ለም የእሙርና ቢነቅዲል ሙስሐፍ፣ ቁርአንን ነጥብ እንድናስተካክል፣ ቁርአንን በዚህ መልኩ ሐረካ ሰከናው እንድናስተካክል አልታዘዝንም። ወላ ነሃና ዐንሁ፣ ከሱም አልከለከሉንም። ፈለይሰ ሐራመን ዐለይና ዐመሉሁ፣ ይህን ስራ መስራት ግን ሐራም አይደለም ለኛ። ሊአነሁ ሙዋፊቁን ሊዲኒህ ሰለላሁ ዐለይሂ ወሰለም፣ ከቁርአንና ከሐዲስ ጋር ገጥሞ ስለመጣ። ከዛሊከ ዐመሉል መውሊድ፣ ልክ እንደዚሁ መውሊድን ማውጣት الرسول صلى الله عليه وسلم لم يأمرنا به ولا نهانا عنه فليس حراما علينا عمله لأنه موافق لدينه صلى الله عليه وسلم። መውሊድን ማውጣት ከዲኑ ጋር እስካልተጋጨ ድረስ ምንም እንኳን ነቢዩ ዓለይሂ ሰላቱ ሰላም በቀጥታ ባያዙንም ነገር ግን ምንም ችግር የለውም። الحاصل ليست كل أمور الدين جاءت نصا صريحا في القرآن أو في الحديث، فلو لم يوجد فيهما فلعلماء الأمة المجتهدين أهل المعرفة بالحديث أن يستنبطوا أشياء توافق دينه صلى الله عليه وسلم، ويؤيد ذلك قوله صلى الله عليه وسلم من سن في الإسلام سنة حسنة فله أجرها። እንደውም ሊሆን የሚችለው ነገር በታሪክ ውስጥ በጣም በርካታ ስራዎች ተሰርተዋል። ረሱል ሰለላሁ ዐለይሂ ወሰለም ያልተገበሩት ስራ ማለት ነው። ግን እንዴት ነው የሚሰራው? እንዴት ነው የሚታወቀው? ሚዛኑ ምንድን ነው? ይሄ ጥሩ ነው፣ ይሄ መጥፎ ነው ለማለት ታዲያ ዑለማዎቻችን ለምን ተቀመጡና? አልዑለማኡ ወረሰቱል አንቢያ የተባሉት የነቢዩ ዐለይሂ ሰላቱ ወሰላም ወራሽ የሆኑት ዑለማዎች ስራቸው እኮ ይሄ ነው። ጥሩን ከመጥፎ መለየት እኮ ነው ስራቸው። ለዚህም ደጋፊ ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ፊ ሰሒህ ሙስሊም እንደመጣው መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ብለዋል። በእስልምና ውስጥ አዲስ የሆነን ሱና ያመጣ ሰው ከእስልምና ጋር የማይቃረን ወይም የሚጣጣም ማለት ነው። ኢማም አነወዊ እንደሚሸርሑት ማለት ነው። ያ ለዚህ ትልቅ የሆነ ማሳያ ነው። ፈዩስተፋዱ ሚን ሀዘል ሐዲስ አን አላህ ተባረከ ወተዓላ አዚነ ሊልሙስሊሚነ አን ዩሕዲሱ ፊ ዲኒህ ማ ላ ዩኻሊፉ ልቁርአን ወልሐዲሰ ፈዩቃሉ ሊዛሊከ ሱና ሐሰና። ኢዘን ሱና ሐሰናዎች በጣም በርካታ ናቸው ማለት ከዲን ጋር የማይጋጩ በጣም በርካታ ነገሮች አሉ። ታዲያ እንዴት ነው የምናደርገው? አሚሩ ልዑለማ ሱልጣኑ ልዑለማ ዒዝ ብኑ ዓብድሰላም ያሉት ነው የሚሆነው። ማንኛውም ሙሕደት የሆነ ነገር ሲመጣ፣ ሙሕደት የሆነ አዲስ ነገር ሲመጣ አሕካም አልኸምሳ አተክሊፊያ ላይ እናስቀምጠዋለን አሉ። አምስቶቹ የሸሪዓ ሚዛኖች አሉ፣ መመዘኛዎች፣ እነሱ ላይ እናስቀምጠዋለን አሉ። ዋጅብ ከሆነ ያ የመጣው አዲሱ ነገር ዋጅብ እንለዋለን አሉ፣ ሚዛኑ ላይ ተቀምጦ። ያ ነገር ሐራም ከሆነ ሐራም እንለዋለን አሉ። መክሩህ ከሆነ መክሩህ እንለዋለን አሉ። ሙስተሐብ ከሆነ ሙስተሐብ እንለዋለን አሉ። ሙባህ ከሆነ ሙባህ እንለዋለን። ኸላስ በዚህ መልኩ ነው ሊሆን የሚችለው ማለት ነው። ለዛሬ ደቂቃዬ ስላለቀ እዚሁ ላይ አስደግፈዋለሁ። በቀጣይ ተከታዩን ክፍል ይዤ እመጣለሁ። ወዱምቱም ፊ ሪዓየቲላህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።